ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። የኮሮና ቫይረስ በሽታ ምላሽ አሰጣጥን አስመልክቶ የተዘጋጀ ዕለታዊ መግለጫ። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ይህ መረጃ እስከተዘጋጀበት ሰዓት ድረስ በአጠቃላይ 1013 የላብራቶሪ ምርመራ ያደረገ ሲሆን ባለፉት 24 ሰዓታት ውስጥ 66 የላብራቶሪ ምርመራ አካሂዶ በኮሮና ቫይረስ የተያዙ ተጨማሪ 3 ሰዎች መኖራቸውን አረጋግጧል። በዚህም መሰረት በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 25 ደርሷል። በቫይረሱ መያዛቸው የተረጋገጡት ሁለት ግለሰቦች የ30 ዓመትና የ36 ዓመት ኢትዮጵያውያን ሲሆኑ በተመሳሳይ በረራ ከዱባይ በመጋቢት 15 2012 ዓ.ም ወደ ሀገር የገቡ ሲሆን በአስገዳጅ የለይቶ ማቆያ ውስጥ የነበሩ ሲሆን የበሽታው ምልክት ታይቶባቸው በተደረገላቸው የላብራቶሪ ምርመራ በኮሮና ቫይረስ መያዛቸው ተረጋግጧል። ሶስተኛው ታማሚ የ60 ዓመት ዕድሜ ያላቸው የአዲስ አበባ ከተማ ነዋሪ ሲሆኑ መጋቢት 6 2012 ዓ.ም ከፈረንሳይ የተመለሱና ክትትል ሲደረግላቸው ቆይቶ የበሽታውን ምልክት በማሳየታቸው በለይቶ ማቆያ ውስጥ ሆነው በተደረገላቸው የላብራቶሪ ምርመራ በኮሮና ቫይረስ የተያዙ መሆናቸውን ማረጋገጥ ተችሏል። ሶስቱም ታማሚዎች በለይቶ ሕክምና መስጫ ማዕከል የሕክምና እርዳታ እየተደረገላቸው ይገኛል። በአሁኑ ሰዓት በሀገራችን በለይቶ ሕክምና መስጫ ማዕከል የሕክምና እርዳታ እየተደረገላቸው ያሉ 21 ታማሚዎች ሲኖሩ ሁለት ታማሚዎች በጽኑ ህሙማን ሕክምና ክፍል ክትትል እየተደረገላቸው ይገኛል። ከዚህ በፊት እንደተገለጸው ሁለት ታማሚዎች ወደ ሀገራቸው የተመለሱ ሲሆን ሁለት ታማሚዎች ሙሉ በሙሉ አገግመዋል። ነገር ግን ለጥንቃቄ ሲባል በለይቶ ማቆያ ክትትል እየተደረገላቸው ይገኛል። ህብረተሰቡ የበሽታውን ስርጭት ግምት ውስጥ በማስገባት የመከላከያ መንገዶችንና ከመንግስት የሚተላለፉ እርምጃዎችን ትኩረት በመስጠት እንዲተገብር እናሳስባለን። ዶክተር ሊያ ታደሰ የጤና ሚኒስትር። ድንገተኛው የመንግስት ውሳኔና የተጓዦች ቅሬታ። ኢትዮጵያ የኮሮና ቫይረስ ወረርሽኝ ከተከሰተ ጊዜ አንስቶ የፌዴራል መንግስቱና የክልል መንግስታት የተለያዩ እርምጃዎች እየወሰዱ ነው። ትናንትና እንዳስተዋልነው የሰዎችን ከቦታ ቦታ እንቅስቃሴ በመግታት የቫይረሱን ስርጭት ለመቆጣጠር በማሰብ ክልሎች የህዝብ ማመላለሻ ተሽከርካሪ እንቅስቃሴዎችን ገድበዋል። በላምበረት፣ አውቶቡስ ተራ፣ አስኮና ሌሎች መናኸሪያዎች ዛሬ ማለዳ ባቀናንበት ወቅት በርከት ያሉ ተጓዦችን ተመልክተናል። እነዚህ ተጓዦች ወደ ክፍለ ሀገር የሚጓዙ ናቸው። መናኸሪያ ሙሉ በሙሉ የተዘጋ ሲሆን የመናኸሪያው በር በፌዴራል ፖሊስ እየተጠበቀ ተመልክተናል። በሩ ላይ በአዲስ አበባ የቀን ስራ ሲሰሩ የነበሩ፣ በስራው መቀዝቀዝ ምክንያት ወደ ቤተሰቦቻቸው መሄድ የሚፈልጉ፣ ከዩኒቨርሲቲዎች ወደ ቤተሰቦቻቸው እንዲሁም ለሕክምና መጥተው ወደ ቤታቸው መመለስ የፈለጉ ሰዎች በትራንስፖርት እጥረት ተቸግረው ሲጉላሉ አግኝተናል። መንገደኞች እንዳሉት መንግስት የወሰደው እርምጃ ዱብዳ ሆኖብናል። ክልሎች የህዝብ ማመላለሻ ተሽከርካሪ እንቅስቃሴዎች ላይ ገደብ ከመጣላቸው አስቀድሞ በጥቂቱ 3 የእፎይታ ቀናቶች ሊሰጡን በተገባ ነበር ብለዋል። ካልሆነ ግን ጊዜያዊ ማቆያ ሊዘጋጅልን ይገባ ነበር ብለዋል። ይህ ሁሉ በሌለበት ሁኔታ እገዳው እስኪነሳ ቀርቶ አንድ ቀን እንኳን ሊያሳደር የሚችል ፍራንክ እጃቸው ላይ እንደሌለ ነው የሚናገሩት። መንገደኞቹ ከጠዋቱ 12 ሰዓት ጀምሮ ቅኝቱ እስከተከናወነበት እኩለ ቀን ድረስ በመናኸሪያው በቅርብ ርቀት ተስፋ ባለመቁረጥ እየተጠባበቁ ተመልክተናል። ምንጭ ኢትዮ ኤፍኤም።